ስጋን ላሞራ ጎን የለ ጥይት ይላል ወታደሩ፣ ኧረ ወታደሩ ኧረ ፋኖ ና የዲሽቃው ጋጋታ ነው ነፍጠኛውና የመድፉ ዱብዳ ነው ደርሶ ሲደልቀው ሲደልቀው ኧረ እናንተ ወየ የሮጀቱ ጩኸት የፈንጅ ወላፋ ነው አካሉን ሲፍቀው ሲፍቀው ኧረ ነፍጠኛውና ኧረ ና ክብር ነፍስ አስቦ ነው ሀገር ለማቆም ነው ጀግና የወደቀው ነው ደኑ ደኑ ደኑ።
ይላል ወታደሩ።
ሰላም ሰላም ሰላም፣ ጤና ይስጥልኝ እና የተከበራችሁ አድማጭ ተመልካቾቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ውድ የልዲያ ቻናል ኢትዮጵያ ተከታታዮች ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣን እያልኩኝ መልካም ምኞቴን እየገለጽኩ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ማለት ነው። ቪዲዮውን ስትጀምሩ በ like ጀምሩ። እንግዲህ ያው እንደምናውቀው የሀገራችን ጉዳይ በጣም የሚያሳዝንና በጣም ከባድ ሁኔታ ላይ ነው ያለው። እንግዲህ ብቻ ጥላቻ የዚህን ያህል ሰው ከሰው ተወልዶ የዚህን ያህል ጥላቻ እኔ አይቼም ሰምቼም አላውቅም። ሰው እንዴት ተተወለደው ከሀገር ከወንድሙ ጋር የዚህን ያህል ጥላቻ ይሄ ብልጽግና መንግስት የሚባል ምን አይነት እኔ ሰው እንደሆነ አላውቅም። የእውነት እንደው የበላዮችም ሁሉም ነገሮችም እንደው ድብልቅልቅ ያለ ነገር እንዴት የሰው ልጅ በጅምላ እየታፈሰ ይታሰራል? አማራን ትደግፋላችሁ? እንግዲህ እኔ እንጃ የእውነት በጣም የመጨረሻው ጊዜ ይመስለኛል ሰውዬውን እንደዚህ 10 ጊዜ የመጨረሻ እያለ ህዝቡን በብዶርና በከባድ መሳሪያ እየጨፈጨፈ ያለው ማለት ነው። እና በጣም የሚያሳዝነው አማራ ክልል ላይ የሚደረገው ነገር የሚደረገው ግፍ ነገር በጣም ከባድ ነው። የሚሰማውና የሚታየው ነገር እየሆነ ያለው ነገር ሀገራችን ላይ ያለው ነገር እኔ እንጃ በጣም ያሳዝናል። እግዚአብሔር አምላክ እንደው ሀገራችን ኢትዮጵያን ታደግልን፣ ሰላሟን ያምጣልን እንጂ አሁን ላይ በጣም ከባድ ነው። ንጹሐን በግፍ እየተረሸነ ነው፣ በግፍ እየታሰረ ነው። አማራን ትደግፋላችሁ፣ የአማራ ደጋፊ ናቸው፣ ንጹሐን አትጨፍጨፉ ሲባል ንጹሐን የሚባል ነገር የለም፣ ሁሉም ጽንፈኛ ነው፣ ሁሉም ፋኖ ነው፣ ሁሉም ባንዳ ነው እያለ ብርሃኑ ጁላ እና ብልጽግና መንግስት ያለምንም ኃጢአትና በደላቸው የቤተ ክርስቲያን አብነት ተማሪዎችን እንግዲህ ከ300 ምናምን ላይ የሆነ ፋኖ ደጋፊ ናቸው ተብሎ ቆሎ ተማሪዎችን አፋፍሶ መውሰድ ማለት ምን ይሉታል? አሁን የቆሎ ተማሪ አሁን አይደለም ስለ ፖለቲካ ስለምንም አያውቅም። እሱ የሚያውቀው ስለ ሃይማኖቱ ስለ ውዳሴ ነው እንጂ የዛሬ የሰኞ ውዳሴ ያስኳት የማክሰኞን ያስኳት እያለ ነው እንጂ ስልክ እንኳ የሌላቸው ምንም የማያውቁ አፋፍሶ ወደ እስር ቤት ማስገባት የዚህን ያህል ጭካኔ ጭካኔ ጥግ በጣም ያሳዝናል። ብቻ ነው ያላቅም እንጂ እግዚአብሔር እንደው መፍትሄ ያምጣልን፣ ሰላምን ያምጣልን እንጂ ያለንበት ሁኔታ አሁን ላይ በጣም ከባድ ነው። ውድ ቤተሰቦች ማለት ነው። ሁላችሁም በጸሎት በዶቃ በርቱ። ይሄ ነገር ያው የሚሸነፈው ጸሎትና ዶቃ ነው እንጂ ሌላ ነገር ምንም መፍትሄ እንደማይገኝ እየታየ ነው ማለት ነው። እግዚአብሔር ከእውነተኞች ጎን ቆሞ ሀገራችን ኢትዮጵያን ሰላም ያደርግልን እግዚአብሔር አምላክ ማለት ነው። ቤተሰቦቼ እና የዕለቱ መረጃ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ ውድ ቤተሰቦቼ።
ቪዲዮውን like እና share subscribe አድርጉልኝ።